ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጅጅ ቲዩብ በደህና መጣችሁ። ዛሬ ይዤላችሁ የመጣሁት አፓች ሞተር አነዳድ ነው። ከዚህ በፊት ቦክሰር ሞተር አነዳድ አሳይቻችሁ ነበር። ከቦክሰር የሚለየው ይሄ ሞተር እዚህ ጋር ያሉ የምትጠቀሟቸው የምታስነሱባቸው ነገሮችና ማርሹ ላይ ልዩነት አለው። እሱ ምን ይለያል፣ እንዴት አድርጋችሁ ትነዳላችሁ የሚለውን አሳያችኋለሁ። አብራችሁን ቆዩ። ከዚህ በፊት ቦክሰር ሞተር ላይ አሳይቻችሁ ነበረ። እዚህ ጋር የምትጠቀሟቸው፣ የምታበሩባቸው፣ የምታስነሱባቸው ነገሮች በዚህ ሞተር ላይ ወይም ደግሞ በአፓች ሞተር ላይ ደግሞ እንዴት ነው የሚለውን አሳያችኋለሁ። Dashboard ላይ እንደዚሁ ማብሪያ ማጥፊያዎች በጣም ይለያያሉ። ይሄኛው ትንሽ በጣም የተሻለ አይነት ነገር ነው። ስለዚህ ከዚህ ጋር ጀምራለሁ፣ ከቀኝ በኩል ካለው ማለት ነው። ከቀኝ በኩል የምትመለከቱት እዚህ ጋር ይሄ ሁልጊዜ ፍሬን ነው። የፊት ፍሬን ላይ ነው፣ የፊት ጎማ ላይ ነው። እዚህ ጋር በምትይዙበት ጊዜ ሄዶ የሚይዘው። እዚህ ጋር ደግሞ ይሄ በእጃችሁ እንደዚህ የምታዞሩት ነገር ነዳጅ መስጫ ነው። ነዳጅ ስትሰጡ ይሄንን እንደዚህ በማዞር ነዳጅ ትሰጣላችሁ ማለት ነው። በመቀጠል ወደዚህኛው ሰልፍ በግራ በኩል ወይም ደግሞ በግራ እጅ የምትይዙት ነገር ነው። እዚህ ጋር የምትመለከቱት ይሄ እንደዚህ የሚያዘው ማለት ነው። ይሄ ፍሪሲዮን ነው። ማርሽ ልትቀይሩ ስትሉ ይሄንን መያዝ አለባችሁ ማለት ነው ሁልጊዜ። ስለዚህ ይሄ ፍሪሲዮን ነው። ስለዚህ እነዚህን የምትጠቀሟቸው ልትነዱ ስትሉ ነው። ሌላ ማርሹ የቱ ጋር ነው የሚለውን አሳያችኋለሁ። እሺ፣ ማርሹ እዚህ ጋር እንደምትመለከቱት ይሄ ነው። ይሄንን ነው በእግራችሁ ነው ከዚህ በፊት አሳይቻችኋለሁ። ይሄንን በእግራችሁ ወደ ላይና ወደ ታች በመንካት ነው የምትቀይሩት። አፓች ሞተር ላይ ሁል ጊዜ አንደኛ ማርሽ ለማስገባት ስትፈልጉ ወደ ታች ነው የምትረግጡት። ይሄንን ወደ ታች ነው የምትረግጡት ማለት ነው። በእግራችሁ ወደ ታች ትረግጡታላችሁ። ቦክሰር ላይ ሳሳያችሁ ግን አንደኛ ማርሽ ለማስገባት ወደ ታች ትጫኑታላችሁ። ሁለተኛ ለማስገባት ወደ ታች እያላችሁ ሶስት አራት እያላችሁ ወደ ታች ነበር የምትረግጡት። አፓች ላይ ስትመጡ ግን አንደኛ ወደ ታች ታደርጋላችሁ። ከዛ በኋላ ሁለተኛ ለማስገባት ወደ ላይ ነው ማለት ነው። እዚህ ጋር ነው የሚለያየው። ስለዚህ ሁለተኛ ለማስገባት ወደ ላይ አደረጋችሁ፣ ሶስተኛ ለማስገባት ወደ ላይ፣ አራተኛ ለማስገባት ወደ ላይ፣ አምስተኛ ለማስገባት ወደ ላይ ታደርጋላችሁ ማለት ነው። ይሄ ሞተር አፓች ሞተር አምስት ማርሽ አለው። ቦክሰር ላይ አራት ነበር ያሳየኋችሁ። ሌላ አፓች ሞተር ላይ ዜሮ ወይም ደግሞ neutral ማርሽ ያለው መሀል ላይ ነው። በአንደኛና በሁለተኛ መሀል ላይ ነው። አሁን አንደኛ ማርሽ ወደ ታች ገብቶ ነበረ። ዜሮ ለማድረግ ቀስ ብላችሁ ይሄንን ወደ ላይ በምትገፉበት ጊዜ ምን ይሆናል? ዜሮ ይሆናል ማለት ነው። ስለዚህ በአንደኛና በሁለተኛ ማርሽ መካከል neutral ወይም ዜሮ አለ። ስለዚህ አንደኛ ማርሽ እታች ነው፣ ዜሮ መሀል ላይ አለ። ከዛ በኋላ ሁለተኛ ማርሽ እላይ ነው ያለው ማለት ነው። ሶስት አራት እያለ ወደ ላይ ነው እየቀየራችሁ የምትሄዱት ማለት ነው። በመቀጠል እዚህ ጋር የምትጠቀሟቸውን ማብሪያ ማጥፊያዎች አሳያችኋለሁ። ከማስነሻው ጀምራለሁ። ቁልፉን on ላይ ካደረጋችሁ በኋላ የምታስነሱት እዚህ ጋር ይችን push button በመንካት ነው። ስለዚህ ይህንን በምትጫኑበት ጊዜ ይነሳል። ለማጥፋት ደግሞ እዚህ ጋር የምትመለከቱትን እንደዚህ በመንካት ነው የምታጠፉት። ነገር ግን ለማስነሳት ስትፈልጉ ይሄ ሁልጊዜ እንደዚህ መሆን መቻል አለበት። ይሄ እንደዚህ ሆኖ ወይም ደግሞ እንደዚህ ጠፍቶ ለማስነሳት ብትሞክሩ አይነሳላችሁ ማለት ነው። ስለዚህ ሁልጊዜ ይሄ እንደዚህ መሆን አለበት። ከተነሳ በኋላ ሞተሩን ለማጥፋት ስትፈልጉ ይሄንን እንደዚህ በማድረግ ታጠፋላችሁ ማለት ነው። እዚህ ጋር የምትመለከቱት ይሄንን መብራት ለማብራት ነው የምትጠቀሙት። ወደዚህ ትገፉታላችሁ። እዚህ ጋር ካበራችሁ በኋላ አጭርና ረጅም ለመምረጥ ደግሞ እዚህ ጋር ትመጡና አጭርና ረጅም እያደረጋችሁ ትመርጣላችሁ ማለት ነው። በዚህ ሌላ እዚህ ጋር የምትመለከቱት እንደምታዩት ቀስት አለ። ስለዚህ ይሄ ፍሬቻ ነው ማለት ነው። ግራ ፍሬቻ፣ ቀኝ ፍሬቻ እያበራችሁ ወደምትታጠፉበት አቅጣጫ ታበሩታላችሁ። ሌላ እዚህ ጋር ከስር የምትመለከቱት ነገር ይሄ ክላክስ ነው። ሁልጊዜ ያው ክላክስ ስትጠቀሙ ይህንን ነው የምታደርጉት ማለት ነው። በመቀጠል እዚህ ጋር የምትመለከቱት ይሄ አጭርና ረጅም ማብሪያ ነው፣ ወይም ደግሞ የሰላምታ መብራት ይባላል። አጭር ረጅም፣ ይህን በማድረግ አጭርና ረጅም ታበራላችሁ ማለት ነው። እሺ፣ እዚህ ጋር ደግሞ dashboard ላይ ያሉ ነገሮችን አሳያችኋለሁ። ቁልፉን ከትቼ ሳበራው ነው የሚበራው። ስለዚህ እንዳያችሁት ሞተሩን ለማስነሳት መጀመሪያ ይሄንን ቁልፍ ከታችሁ እንደዚህ ማዞር አለባችሁ። ይሄን ካላዞራችሁ እዚህ ጋር ብትነኩ መታችሁ ሞተሩ አይነሳላችሁም። ሌላ ይሄ እንደ dashboard ኦች ናቸው። እዚህ ጋር የነዳጅ አለ፣ ኪሎ ሜትር፣ እንደዚሁም እዚህ ጋር revolution per minute ወይም ደግሞ የ engine ኑን ዙረት የሚያሳይ dashboard ነው። N የሚል ምልክት አለ። Neutral ወይም ደግሞ ዜሮ መሆኑን እዚህ ጋር በቀላሉ አይታችሁ ለማስነሳት ስትፈልጉ ማርሽ ላይ ከሆነ ወደፊት ሊሄድባችሁ ስለሚችል እዚህ ጋር N መሆኑን ታያላችሁ ማለት ነው። ስለዚህ አሁን እንዴት ታስነሳላችሁ ወደሚለው ሄዳለሁ።
ስለዚህ እዚህ ጋር አሳይቻችኋለሁ። ማስነሻዎቹን እዚህ ጋር እንዳሳያችሁ ነው። ይሄን መጀመሪያ እንደዚህ ማድረግ መቻል አለባችሁ። እንደዚሁም ቁልፉን እዚህ ጋር መታችሁ ማዞር አለባችሁ ማለት ነው። እንደዚህ dashboard ኦቹ መብራት አለባቸው። ቁልፉ መኖር አለበት ማለት ነው ለማስነሳት። ከዛ በኋላ ዜሮ ከሆነ በኋላ መታችሁ እዚህ ጋር ማስነሳት ትችላላችሁ። ስለዚህ በዚህ ታስነሳላችሁ ማለት ነው። ለማጥፋት ስትፈልጉ ይሄን ነው እዚህ ጋር መታችሁ የምትነኩት። አሁን እኔ ለማጥፋት እስኪ ላሳያችሁ እዚህ ጋር አጥፍቼ። ስለዚህ ይሄን እንደዚህ ካላደረኩት ወይም ደግሞ መልሼ ወደዚህ ካላበራሁት አይነሳም ማለት ነው። ስለዚህ እንዳያችሁ ተነስቷል። ለመንዳት በምትፈልጉበት ጊዜ እንዴት ነው የምታደርጉት? ፍሪሲዮን ትይዛላችሁ። እዚህ ጋር ፍሪሲዮን ከያዛችሁ በኋላ ከዚህ በፊትም እንዳሳያችሁ ቦክሰር ሞተር ላይ ማርሽ ነው የምታስገቡት ማለት ነው። ፍሪሲዮን ከያዛችሁ ማርሽ ስታስገቡ ወደፊት አይሄድባችሁ። ማርሽ አንደኛ ካስገባችሁ በኋላ ምንድነው የምታደርጉት? ፍሪሲዮኑን ቀስ እያላችሁ እየለቀቃችሁ እዚህ ጋር ነዳጅ ትሰጣላችሁ። ሰጠት እያደረጋችሁ ፍሪሲዮን ቀስ እያላችሁ ትለቃላችሁ። ይሄን በምታደርጉበት ጊዜ ወደፊት መንቀሳቀስ ይጀምራል። መንቀሳቀስም ሲጀምር ቀስ እያላችሁ ትለቃላችሁ። ሞተሩ ሙሉ በሙሉ ከተንቀሳቀሰ በኋላ ፍሪሲዮናችሁን ሙሉ በሙሉ እዚህ ጋር ትለቁትና እንደዚህ ትይዛላችሁ ማለት ነው። ከዛ በኋላ ነዳጅ እየሰጣችሁ መሄድ ነው። ከሄዳችሁ በኋላ ሞተሩ በደንብ ከተንቀሳቀሰ በኋላ ሁለተኛ ለማስገባት ፍሪሲዮን ታፍናላችሁ። እዚህ ጋር ነዳጅ መስጠታችሁን ታቆማላችሁ። እንደዚህ ትለቃላችሁ። ከዛ ምንድነው የምታደርጉት? ወደ ላይ ነው የምትገፉት። ወደ ላይ ትገፋላችሁ። ከዛ በኋላ ፍሪሲዮን ለቃችሁ ትሄዳላችሁ ማለት ነው። ሶስት ለማስገባት ይህን ትይዛላችሁ፣ ወደ ላይ ደግማችሁ ትገፋላችሁ፣ ከዛ ትለቃላችሁ። አራትም ለማስገባት እንደዚሁ እያደረጋችሁ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንዳያችሁት አፓች ሞተር ከቦክሰር ይለያያል። ስለዚህ እነዚህን ነገሮች በመጠቀም መንዳት ትችላላችሁ። ሌላ በመጨረሻ የማስተላልፈው ሁልጊዜ ስትነዱ መርሳት የሌለባችሁ ነገር ሄልሜት ነው። ሄልሜት ሳይኖር ሞተር ላይ መውጣት በፍጹም የለባችሁም። እየነዳችሁ ብቻ ሳይሆን ከኋላም ስትቀመጡ ሁልጊዜ ሄልሜት ማድረግ መቻል አለባችሁ ማለት ነው። ለቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑ። ስለተከታተላችሁኝ አመሰግናለሁ።